እንኳን ደስ አላችሁ፣ እንኳን ደስ አለ።
ለምን?
የአገልግሎት አሰጣጥ ስታንዳርድ መተግበሪያ በእጅ ስልኮ ልናደርግልዎ ነው።
ለምንድን ነው የምከፍለው?
ወደ ተቋሙ ሄደህ ነው መረጃ የምጠይቀው። እኔ ግን
እሱን የሚያካትት ቢሆን።
Combo ብለህ ልክ የሆነ ምግብ የምናዝ ይመስል።
ገበሬ ሊንክ በሚባል የስልክ መተግበሪያ።
Farmers ላይ ያተኮረ አማዞን መጣ ብለን።
በእንግሊዝኛ ነው እንትን ያደረግነው።
ለኢትዮጵያ ገበሬ።
አዎ፣ ለኢትዮጵያ ገበሬ።
የ smart የሳይክል ክራይ አገልግሎትን ይዘን መጥተናል።
ሳይክል ይዞ ሊጠፋ ይችላል።
ይሄን ጆሮ ለመንካት ቀላሉ መንገድ በዚህ ነው አይደል? ስለዚህ እርጌ አወሳስቤ ከሄድኩ ግን
ስዊዘርላንድ e-bike system ከተማ ዞሬበታለሁ እና ጥሩ system ነው።
እሺ፣ ና ና።
ውጤት እንሰጣለን።
በዜሮ ልትሄድ ነው።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ነጋድራስ የነጋዴዎች ራስ የስራ ፈጠራ ውድድር ተጀመረ። ተመልካቾቻችን፣ ነጋድራስ የስራ ፈጠራ ውድድር ምዕራፍ 3 የመጀመሪያው ዙር ላይ ነው የምንገኘው። 1.8 ሚሊዮን ብር የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለአሸናፊዎች አዘጋጅቷል። አንደኛ የሚወጣው ተወዳዳሪ 1 ሚሊዮን ብር፣ ሁለተኛ የሚወጣው 500 ሺህ ብር፣ ሶስተኛ የሚወጣው ተወዳዳሪ 300 ሺህ ብራቸውን ይዘው ይሄዳሉ። ይሄ ብቻ አይደለም። እዚህ በመወዳደራቸው ብቻ የተለያዩ ባለሀብቶች፣ የድርጅት ባለቤቶች ከእነርሱ ጋር የመገናኘት፣ ንግዳቸውን የማስተሳሰር ልዩ እድል ይፈጥርላቸዋል። በዛሬው ክፍል ደግሞ የምንመለከታቸው እንዲሁ ሶስት ተወዳዳሪዎች ይኖሩናል። አራቱንም ዳኞቻችንን አብረውን ስላሉ እጅግ አድርገን እናመሰግናለን። ዳኞቻችን እንኳን ደህና መጣችሁ።
ዳኞች ኢንጂነር ቢጃይ ናይከር፣ መሐንዲስ ገበሬና entrepreneur፣ የኢንዱስትሪና የግብርና ማሽኖች አምራች። ዶክተር ሀውለት አህመድ በአዲስ አበባ ዩኒቨርሲቲ የአካውንቲንግና ፋይናንስ መምህርትና የሚዲያ ባለሙያ። ኢንጂነር ጌቱ ከበደ የቢዝነስ አመራርና ማኔጅመንት አማካሪ፣ የቴክኖሎጂና የኬሚካል ምህንድስና ባለሙያ። አቶ ፍጹም ንጉሴ የማርኬቲንግና የንግድ አማካሪ፣ በኢስት አፍሪካን ሆልዲንግስ senior executive director።
አራቱንም ዳኞቻችንን እጅግ በጣም አድርገን እናመሰግናለን። ባሳለፍነው ምዕራፍ እንደምታስታውሱት 1.8 ሚሊዮን ብር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እንዲሁም ደግሞ ከአጋር ተቋማት 1 ሚሊዮን እና 10 ሚሊዮን ብር ለእያንዳንዳቸው አምስት ተወዳዳሪዎች ያለ ማስያዣ ብድር ያገኙበት ልዩ አጋጣሚ ነበረ። በአጠቃላይ 52.8 ሚሊዮን ብር በሽልማት መልክ ተወዳዳሪዎቹ አግኝተዋል። በዚህ ዙር በዚህ ምዕራፍ እነማን አሸናፊ ይሆናሉ አብረን የምንመለከተው ነው የሚሆነው። ተወዳዳሪዎቻችንን አስተዋውቃችኋለሁ። የዛሬው ሶስቱ ተወዳዳሪዎቻችን application ነው ወይም መተግበሪያ ነው ይዘውልን የመጡት። ቢኒያም አዳነ የሳይክል መጋሪያ application ነው ይዞልን የመጣው። ጸጋ አራጌ ጉዳይ ገዳይ application ይዞልናል። ያሲን ጣሂር ገበሬውን ከሸማቹ የሚያገናኝ application ይዞልን መጥቷል። ተወዳዳሪዎቹ ወደ መድረክ ወጥተው ለዳኞች ሀሳባቸውን ያቀርባሉ። ዳኞች ሀሳቡን መዝነው ውጤታቸውን ዛሬውኑ እዚሁ ያሳውቁናል። አብራችሁን ቆዩ። ትንቅንቁን አብረን እንከታተል። አቤል ኃይለስላሴ ነኝ። መልካም ቆይታ።
ኃላፊነቶች ሲበዙ ዘመናዊ መፍትሄ መጠቀም ብልህነት ነው። አዲሱ ሲቢኢ ብር ፕላስ የገንዘብ ዝውውር ባህልዎን ይበልጥ ሊያዘምን መጥቷል። ለተለያዩ ሰዎች ገንዘብ ለመላክ ጊዜ መፍጀት ቀርቷል። ተሻሽሎ የመጣው ሲቢኢ ብር ፕላስ በአንዴ ለብዙ ሰዎች መላክ ያስችላል። የአየር ሰዓትና የሚላክ ገንዘብ ደግሞ ስልኮ ቀኑን ጠብቆ እንዲልክና እንዲሞላ ማድረግ። ከሲቢኢ ብር ወደ ሌላ ሰው ለመላክ ማጂክ ፔይ ፈጣንና ቀላል አማራጭ ነው። አሁን ባሉበት ሆነው የኮንዶሚኒየም ብድር ክፍያውን መክፈል ይችላሉ። ገንዘብ ለመጠየቅ link ፈጥሮ ወደሚፈልጉት ሰው መላክ ብቻ በቂ ነው። ገንዘብ ሲቢኢ ብር ሂሳቦ ላይ ባይኖርም ችግር አይደለም። የባንክ ሂሳቦን በሲቢኢ ብር ፕላስ በኩል ያገኙታል። የጉዞ ትኬት፣ የዲኤስቲቪ ሌሎች ተጨማሪ አገልግሎቶችን ወደ ሲቢኢ ብር ፕላስ mini app ኦች ጎራ ይበሉ። መተግበሪያውን ከ App Store ወይም ከ Play Store በማውረድ ባሉበት ሆነው መመዝገብ ይችላሉ። ሲቢኢ ብር ባሉበት ሁሉ አለ።
የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
እዚህ የስራ ፈጠራ ውድድር ላይ መድረክ ላይ በመቅረቤ የተሰማኝ ደስታ ለመግለጽ እወዳለሁኝ። ሁላችንም አገልግሎት ለማግኘት ወደ ተለያዩ መንግስታዊ ወደሆኑና መንግስታዊ ወዳልሆኑ አገልግሎት ሰጪ ተቋማት እንሄዳለን። ነገር ግን አብዛኞቻችን አገልግሎቱን የሚሰጠን ተቋም ምን ምን አገልግሎቶች እንደሚሰጥ፣ ለጠየቅነው አገልግሎት ምን ምን ዶክመንቶች ማሟላት እንዳለብን፣ የጠየቅነው አገልግሎት መቼ እንደሚከናወንና በምን ያክል ጊዜ እንደሚጠናቀቅ፣ እንዲሁም አገልግሎት የሚሰጠን አካል በምን አግባብ ሊያስተናግደን እንደሚገባ መረጃ የለንም ወይም ጠንቅቀን አናቅም። ይህ ማለት ደግሞ የተቋሙን የአገልግሎት አሰጣጥ ስታንዳርድ ባለማወቃችንና ባለመገንዘባችን የሚመጣ ነው። በዚህም ጊዜያችን፣ ጉልበታችን እንዲሁም ገንዘባችን ይባክናል። እንዲሁም በመረጃ እጥረት ለሚመጣ ለሙስናና ለብልሹ አሰራር እንጋለጣለን። አገልግሎት ሰጪ ተቋማትም በሰጡት አገልግሎት ደንበኛቸው ደስተኛ ያልሆነና ያልረካ እንዲሁም የሚሰጡት አገልግሎት ያልተቀላጠፈና ፈጣን ያልሆነ ያደርግባቸዋል። እንኳን ደስ አላችሁ፣ እንኳን ደስ አለን። ይህን ችግር ሊፈታ የሚችል የአገልግሎት አሰጣጥ ስታንዳርድ መተግበሪያ በእጅ ስልኮ ልናደርግሎ ነው። እኔ ጸጋ አራጌ እባላለሁ። የዚህ የስራ ፈጠራ ውጤት ባለቤትና በሙያዬ በዘውዲቱ መታሰቢያ ሆስፒታል የአገልግሎት አሰጣጥ ክትትል ድጋፍና ምዘና ዳይሬክቶሬት ባለሙያ ነኝ። ይህንን የአገልግሎት አሰጣጥ ስታንዳርድ ከዚህ በፊት አገልግሎት ላይ ውሎ ለሕዝብ ይፋ ያልሆነ ነው ብዬ አምናለሁ እኔ ባለኝ መረጃ መሰረት። በዚህም አንድ ተገልጋይ ስለ አገልግሎት ስለሚሰጠው ተቋም ሙሉ መረጃ ካለው ወይም የተቋሙን የአገልግሎት አሰጣጥ ስታንዳርድ መረጃ ካወቀ መብቱን ማስከበር ይችላል፣ የሚጠበቅበትን ግዴታዎች መወጣት ይችላል። እንዲሁም በመረጃ እጥረት ለሚመጣ ለሙስናና ለብልሹ አሰራር አይዳረግም። እንዲሁም አገልግሎት ሰጪ ተቋማት የሚሰጡትን አገልግሎት ለደንበኛቸው በተቀላጠፈና ቀላል በሆነ መንገድ ማስተናገድ ይችላሉ ማለት ነው። እንዲሁም አገልግሎት የሰጡት ደንበኛቸው ደስተኛና በተሰጠው አገልግሎት የረካ ይሆናል ማለት ነው። የአገልግሎቱ መተግበሪያዎች እንግዲህ በሶስት አማራጭ እናቀርበዋለን። ያው ወደፊት በመጀመሪያ በእጅ ስልክ ላይ በሚገኝ እንደ ማንኛውም application ይቀርባል። በሁለተኛ ደረጃ በ website ወይም በድረገጽ የሚቀርብ ይሆናል። በሶስተኛ ደረጃ ደግሞ በአጭር የ SMS የ text ና በአጭር ኮድ የድምጽ ኮዶች የሚቀርብ ይሆናል። ይህንን የስራ ፈጠራ ውጤት እንግዲህ የየትኛውንም ተቋም የአገልግሎት አሰጣጥ በማቀላጠፍ ደስተኛና ሀገር ወዳድ ዜጋ የሚፈጥር በመሆኑ እሺ፣ አዎ፣ በ slide ይዤላችሁ መጥቻለሁ። ይሄ ሎጎ ነው። ኮምቦ የአገልግሎት ስታንዳርድ አቅራቢ ይላል። እንደ ማንኛውም application በስልካችን ላይ ይገኛል። Login section አለው። ከ login section ኑ በኋላ username እና password ይኖረዋል። አዲስ account ለመፍጠርና የረሱትም ካለ እንደዚሁ እዚህ ጋር የአገልግሎት ሰጪ ተቋማት ዝርዝር አለ።
ክፍለ ከተማ የሚለውን እስኪ ንካ።
ክፍለ ከተማ አሁን በእኔ በ picture ነው ያመጣሁት፣ ለዛ ነው ክፍለ ከተማ የሚለውን ነው እኔም የመረጥኩት። ይሄው አዲስ ከተማ፣ አቃቂ ክፍለ ከተማ እንዳለ የክፍለ ከተማዎቹ ስም አለ። And then after that በክፍለ አሁን እኔ አራዳ መረጥኩኝ። ከአራዳ ውስጥ እነዚህ ጽህፈት ቤቶች አሉ። በአራዳ ውስጥ ያሉ ሴክተሮች ናቸው። መስሪያ ቦታዎችና ልማት አስተዳደር የሚለውን መረጥኩኝ እኔ። ከዛ በኋላ በዚህ መስሪያ ቦታዎችና ልማት አስተዳደር ስር የሚሰጡ አገልግሎቶች ይዘረዘራሉ። እኔ ለአብነት እንግዲህ ሶስቱን ነው የዘረዘርኩትኝ። የመጀመሪያውን ነካሁት፣ የለማ መሬት ተረክቦ ለመስሪያ ቦታነትና ለኢንተርፕራይዞች ምቹ ማድረግና መስጠት የሚለውን የመስሪያ ቦታዎችና ልማት አስተዳደር የሚሰጠው አገልግሎት ነው። And then after that በዚህ ውስጥ አሁን የሚያስፈልጉና መሟላት ያለባቸው ዶክመንቶች አሉ። አንድ ኢንተርፕራይዝ ተደራጅቶ ሄዶ መስሪያ ቦታ ሲጠይቅ ምን ምን ያስፈልገዋል? ከስራና ክህሎት ጽህፈት ቤት አስፈላጊውን መስፈርት ማሟላት አለበት። አለመደራጀቱን የሚገልጽ ደብዳቤ ከወረዳ ማምጣት አለበት። የስራ አጥ መታወቂያ ያስፈልገዋል። Business proposal፣ የቀጠና ኮሚቴ የተተቸበት document፣ የ COC ሰርቲፊኬት፣ የወረዳ process council የወሰነበት፣ እነዚህና መሰል ዶክመንቶችን መጀመሪያ ready አድርጎ ነው የሚመጣው። አገልግሎቱ የሚሰጥበት ቀን በሁሉም የስራ ቀናቶች ይሰጣል። አራዳ ክፍለ ከተማ የሚፈጀው ጊዜ አንድ ሳምንት ነው። አንድ ሳምንት የሚፈጅበት ጊዜ ይገለጻል። ስላልገለጽኩት ነው እንጂ ያው አገልግሎቱን ሲሰጠን የሚፈጀው ጊዜ ይሄን ያክል ነው። የሚገኝበት ቦታ አራዳ ክፍለ ከተማ ሁለተኛ ፎቅ፣ ክፍያ አይጠይቅም ወይም የለውም ነው። አመሰግናለሁኝ። ይህን ይመስላል።
ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር። በቀጣይ ውድድሮች ላይ መሳተፍ ለምትፈልጉ በኢቢሲ ድረገጽ www.ebc.et በመግባት ነጋድራስ መመዝገቢያ በሚለው ቅጽ በኦንላይን መመዝገብ ትችላላችሁ። ተጨማሪ መረጃዎችን ከድረገጹ ማግኘት ይችላሉ። ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር።
ምን ደረጃ ላይ ነው ያለው?
Idea ነው።
በ slide ነው እንጂ ያለው ገና application ኑ ገና እንትን አለ።
አዎ፣ ያው እንግዲህ ገንዘቡ Like 3 ወር ከበዛ።
ምን ያህል ጊዜ ይፈጅባቸዋል? ምን ያህል ብር ይፈልጋል?
ጠቅላላ በጀቱ 1 ሚሊዮን 188 ሺህ 10 ብር፣ almost ወደ 1.2 ሚሊዮን ብር።
በነገራችን ላይ አንተ ራስህ አገልግሎት አሰጣጥ በጣም አሪፍ ነው።
አመሰግናለሁ።
በጣም በፍጥነት ታስረዳን፣ ችግሩን በደንብ አውቀኸዋል። ለነገሩ በአገልግሎት ጉዳይ የሁሉም ሰው ችግር ነው። ከዚህ ውስጥ ምን የምታተርፈው?
ከዚህ ቢዝነስ እንግዲህ አንድ ተገልጋይ ገብቶ application ውስጥ username እና password አለው፣ አገልግሎት ይጠይቀኛል። ልክ ያንን አገልግሎት የሚያስፈልገውን document መረጃውን ስሰጠው service charge ነው የምወስደው። 5 ብር፣ 10 ብር incur ያደርጋል።
እንዴት አድርጎ?
ለምሳሌ አሁን አንተ ክፍለ ከተማ ውስጥ ገብተህ መሬትና ልማት አስተዳደር ልክ immediately እሱን ስትነካው የሚያስፈልገውን መረጃ ልሰጥ ስል እዚህ ጋር account section አለውና
አላሳየንም እኮ ይሄን።
ያው በፍጥነት እዚህ ጋር
አይ ዋናው መሸጥ አይደል? ሊሸጥ አይደል የመጣው?
አዎ፣ ይሸጣል። ይኸው እዚህ ጋር አሁን ይሄ home ነው። እዚህ ጋር አዳዲስ መረጃዎች፣ ይሄ customer support chat ነው። ይሄኛው ደግሞ account ነው። ያንተ account ብር deposit ታደርጋለህ። 50 ብርም 100 ብርም ሊሆን ይችላል። ልክ አገልግሎት ስትጠይቅ እንደ amount ኡና እንደ መረጃው ብዛት incur ያደርጋል ማለት ነው። በስልክ አማራጮች ደግሞ ሲሆን ከቴሌ ጋር ያለ ስምምነት አለ። ከዛው ላይ charge ያደርጋል።
Short code SMS ኡ ገባኝ። Short code 10 10 የሚል short code ካለ በሱ ገንዘብ ኮሚሽን ከቴሌ ጋር ተነጋግረህ 60 40 50 50 ትቀበላለህ።
በሱ
እዚህ application ላይ አንተ እንዴት ነው የምታገኘው ነው የኔ point።
እኮ እዚህ ጋር account አለ። Account ላይ ብር deposit ታደርጋለህ።
Wallet አለው ማለት ነው።
Wallet አለው። አዎ፣ thank you። Like አሁን አፍሮታይ application ን ካወቀው ፍጼ ወይ ጂጂ፣ እነዛ application ኖች አሁን ልክ የሆነ ነገር post ስታደርግ incur ያደርጋል። አሁን አፍሮታይ ለቤት 15 ብር፣ ለመኪና 14 ብር፣ ለሞባይል 4 ብር ምናምን ነው። ልክ እኔም እዚህ ጋር የምሰጣቸውን አገልግሎቶች click ስታደርገው አለው amount ኡን ያሳያል። ከዛ ላይ incur ያደርጋል ማለት ነው። በዛ ወይ
ስለዚህ ኮምቦ application ውስጡ wallet አለው። ኮምቦ wallet አለው።
አለው።
ከ CBE ም ከየትም ባንክ ላይ ወደ wallet
Transfer ከቴሌብርም from anywhere።
Okay።
በዚህ ወይ ነው sell የማደርገው።
ይዘው የመጣው ለከተማው በጣም አሪፍ ነው። እንኳን ደህና መጣና በጣም impressed ሆኛለሁ። ምክንያቱም ብዙ ጊዜ አገልግሎት እንትን አንዱ ችግራችን ነው። ስለዚህ እዚህ ጋር ሆነ ያለውን ነገር አውቀህ ብለህ እንትን ማድረግህ በጣም አሪፍ ነው። Subscription fee model ይመስለኛል። ነገር ግን sectoral integration የሚያስፈልግህ ይመስለኛል ከሌሎች መስሪያ ቤቶች ጋር። አንዳንድ የመስሪያ ቤቶች እንግዲህ እንትንም አይሰጡም፣ ሙስናንም የሚያስቀር ይመስለኛል። Transparent የሆነ ሰነድ ነው ያለው። በደንብ ወደፊት ግፋበት የሚል ሀሳብ አለኝ።
ጸጋ፣ በጣም መጀመሪያ ሳነበው ራሱ እጅግ በጣም የወደድኩት application ነው። በእውነት ማለት በጣም ቶሎ ተግባራዊ ቢሆን የብዙዎቻችንን ችግር ሊፈታ የሚችል፣ ምን ይዘን እንደምንሄድ ራሱ የማናውቅበት ብዙ አጋጣሚዎች አሉ። አንዳንድ ጊዜ ያው ቦርዶች ምናምን ላይ ይለጠፋል። እሱንም ቢሆን ሄደን ነው የምናየው። እዛው ድረስ መሄድ ያስፈልጋል። አንዳንዱ ተቀዳዷል፣ ጠፍቷል ምናምን ላይታዩ ላይ ይችላል። እዛ እጅግ በጣም አድካሚ ነው። በተለይ የተለያዩ ያሁን ወረዳዎች፣ ክፍለ ከተሞች ምናምን ላይ ሊገለገል የሄደ ሰው በደንብ ያውቀዋል። እና ያንን ሊፈታ የሚችል ነገር ይዘህ መምጣትህ እጅግ በጣም አሪፍ ነው። ሰዓት ምናምን ብለሃል፣ እሷን እንኳን ተዋት፣ ያው የተቀመጥ እንጂ ለምሳሌ ይህን ያህል ደቂቃ ይህን ያህል ምናምን most likely ያው match አያደርግም። አንድ አስተያየት የምሰጥህ rating ቢኖረው፣ አሁን ደንበኞች ከተገለገሉ በኋላ ሀሳብ የሚሰጡበት፣ ከዛ ደግሞ የሚገለገለው ሰው አይቶ እዛ ጋር የገጠሙ challenge ኦች ከተገለገሉት ማለት ነው የሚወስደው ነገር አለ review። እንደገና ደግሞ መስሪያ ቤቶች ራሳቸው ያያሉ፣ አለቆቻቸው ምናምን ብዙ ነገር ስለሚታይ አሁን ቅድም የ transparency ጉዳይ ምናምን የተወሰነ እንትኑን ከፍ ያደርገዋል። ለምሳሌ እኔ የምፈልገውን መስሪያ ቤት እማውቅ ከሆነ ነው ያንተ መተግበሪያ የሚያስፈልገኝ። አንዳንድ ሰው ምንም የማያውቅ አለ። እኔ ለምሳሌ ዳያስፖራ ብሆን invest ለማድረግ ዳያስፖራ መሆንም አያስፈልገኝም።
እንትኖቹን ንካ ወደዚህ።
እዚህም እያለው አገልግሎት ማግኘት invest ማድረግ ብፈልግ ከየት ነው የምጀምረው? ምን ምን መስሪያ ቤቶች ናቸው የሚመለከታቸው የሚለው መግባት የሚችል ከሆነ፣ application ኑን በጣም ውስብስብ የማያደርገው ከሆነ እሱ ራሱ ቢገባ በጣም አሪፍ ነበረ። ምን ምን መስሪያ ቤት ነው መሄድ ያለብኝ የሚለውን አውቃለሁ ማለት እንጂ አሁን እነዚህ የት መሄድ እንዳለብኝ አውቄ ነው እና ላላውቅም የምችልበት አጋጣሚ በጣም ሰፊ ስለሆነ ብዙዎቻችን ማለት ነው የት መሄድ እንዳለብን አናውቅም። እሱን የሚያካትት ቢሆን
እናደርገዋለን።
ይሄን አስተያየት መስጠት እፈልጋለሁ እንጂ
ምንም ችግር የለውም።
እኔ ግን
በጣም አሪፍ ነው።
እንትን
Confusion ምንድን ነው? አሁን እዚህ የጠቀሳቸው አብዛኞቹ service provider ኦች የመንግስት ናቸው። የግልም ጨምርበት። የግልም የመንግስትም service ተገልጋዩ የሚከፍልበት ምክንያት ነው የማይገባኝ። ለምንድን ነው የምከፍለው እኔ?
ይህን አገልግሎት ለማግኘት?
አዎ፣ ለምን ክፍለ ከተማ ሄጄ ክፍለ ከተማ መሬት አስተዳደር ካርታ ሊሰራልኝ ከፈለኩ ካርታ እንዲሰራልኝ ከ wallet ኤ ላይ 10 ብር እንዴት ነው የሚቀንስብኝ? እዛም ሄጄ አገልግሎት ክፍያ እከፍላለሁ።
እሱ እኮ information ነው እየሸጠ ያለው።
Information ነው እኔ እየሸጥኩ
Information ነው የሚሸጥልህ።
እኮ ታዲያ available በማድረጉ እነሱ ናቸው ያንን platform መጠቀም ያለባቸውና መቀበል ያለባቸው ገንዘቡን እንጂ ደንበኛው ለምን ይከፍላል ነው የኔ point።
እኔ ልመልስ ይሄንን።
ቆይ ከሱ እንስማ።
ወደ ተቋሙ ሄደህ ነው መረጃ የምጠይቀው። እኔ ግን እዚሁ ባለህበት ያለውን መረጃ data ውን ሰብስቤ በእጅ ስልክ ላደርግልህ ነው። ቁጭ ብለህ የሚያስፈልግህን document አሟልተህ በምን ያክል ጊዜ ሄጄ በምን ያክል እወጣለሁ የሚለውን estimate አድርገህ ጨርሰህ ነው ከቤት የምትወጣው። ልክ በሄድክበት moment document ን አሟልተሃል። መብትህን ታውቃለህ፣ ግዴታህን ታውቃለህ። ስለዚህ ያንን document ትሰጣችኋለህ፣ አገልግሎት ሰጥተው በነፃነት ወደ ቤት ትሄዳለህ። ብዙ ጊዜ አሁን አይተህ ከሆነ ከክፍለ ሀገር የሚመጡ ሰዎች አሁን ኢሚግሬሽን ይመጣሉ። አገሩን አያውቁትም። አንድ ምን አይነት አገልግሎት እንደሚሰጥ እንኳን አያውቁም። ያ አገልግሎት የሚሰጠው አሁን ለምሳሌ ማክሰኞ ቀን የገባ ሰውዬ ልክ ሮብ ቀን ወረፋ ሌሊት ነው ተብሎ ሌሊት ተሰልፎ ይጠብቅና ውይ የአንተ አገልግሎት እኮ አርብ ነው የሚሰጠው ይባላል። Imagine አርብ መሆኑን ካወቀ ሲጀመር ሰዓቱን settle አድርጎ ይሄዳል። ለእኔ የሚከፍለው 5 10 ብር ያን ያህል matter አያደርገውም። በጣም ጊዜውን እየቆጠብኩለት ነው፣ ጉልበቱን እየቆጠብኩለት ነው። Plus እንደገና ሰዎች እንዳያታሉት እየረዳሁት ነው። ይሄን ነገር ላድርግልህና ይሄን አምጣ የሚሉ አገልጋዮች አሉ። ያንን በቃ በጭራሽ በምንም አይነት ተአምር አትሸወድም ማለት ነው። ለምን already የአገልግሎት አሰጣጥ ስታንዳርዱን የዛን ተቋም አውቀኸዋል። ካወቅከው ግዴታ ምን ምን እንደሆነ ተነግሮሃል። ግዴታህን አሟልተህ ትሄዳለህ፣ መብትህን ትጠይቃለህ። በዛ ምክንያት ማንም አያጉላላህም። ቢያጉላላህም ተጠያቂ ማድረግ ይችላል። ለተቋማቱም እንግዲህ መልካም አስተዳደር የሰፈነበት መልካም ገጽታ ያለው ተቋም እንዲኖራቸው ይረዳቸዋል ብዬ አስባለሁኝ። ሌላው ይሄ ሰዓት የሚለው ነገር ሁሉም ተቋም የአገልግሎት አሰጣጥ ስታንዳርድ አለው ለተገልጋዩ እና ይሄን ያክል ደቂቃ፣ አሁን ሆስፒታሎች ላይ ካርድ ለማውጣት 5 ደቂቃ ይላል። በቃ በ5 ደቂቃ ውስጥ ያ patient ካርድ ወጥቶለት መላክ አለበት ወደ ሐኪሙ ጋር። ያን ስታንዳርድ ያስቀምጣል ነው። ይለቅ አይለቅ እንግዲህ የ system ችግር ሊኖር ይችላል፣ የ infrastructure ችግር ሊኖር ይችላል። Or any other።
እሱ ያንተ issue አይደለም።
አዎ፣ የኔ issue አይደለም።
ያንተ issue አይደለም። ተወው እሱን።
ይሄ application ልክ እንደገባ cost አያደርግም። አገልግሎት ስታገኝ ነው cost ማድረግ የሚጀምረው። እንግዲህ አሁን ለምሳሌ ክፍለ ከተማ የሚሰጠውን አገልግሎት ካላወቅሽ ክፍለ ከተማ ውስጥ ገብተሽ ትውጪና ከዛ ወረዳ ውስጥ መግባት ትችላለሽ ወይ ባህልና ቱሪዝም ውስጥ መግባት ትችላለሽ። ግን ልክ ገብተሽ ያን አገልግሎቱን በነካሽበት moment ነው ክፍያ የምጠይቀው። ስለዛ እዚሁ ጋር search በማድረግ ይቻላል። እንዳልሽውም ደግሞ እንግዲህ እንደ አስተያየት ተቀብዬዋለሁ። More ያን እንግዲህ produce ለማድረግ እሞክራለሁ። አመሰግናለሁ።
ጸጋ።
ወይ።
ዝም ያልኩ በጣም ደስ ስላለኝ pitch አደራረግህ፣ application ኑም በጣም ጥሩ application ነው። ያልተመቸኝ ስሙና ሎጎው ነው። ኮምቦ ብለህ ልክ የሆነ ምግብ የምናዝ ይመስል እንደዚህ አይነት የወጥ ቤት ስም ከምትሰጠው በደንብ ሰው ጭንቅላት ላይ printed የሚሆን ስም ብትሰጠው በጣም ደስ ይለኛል። Hopefully ታልፋለህ ብዬ አስባለሁ። ሎጎና ስምህን አስተካክለህ ብትመጣ በጣም ደስ ይለኛል። ከ AI ጋር support ሆኖ ቢሰራ፣ እንደገና የአገልግሎት fee ዎች ካሉ እነኛ fee ዎች ደግሞ ቢካተቱ፣ ልክ እዛ ሄጄ የምከፍለው ምን ያክል እንደሆነ እንዳውቀው፣ ካርታ ለማውጣት ሊሆን ይችላል፣ የ investment license ለማውጣት ሊሆን ይችላል። ሌሎች እዚህ ጋር መካተት የሚገባቸው አዋጆች፣ regulation ኖች፣ ምናምኖች ምናምን በሙሉ እዚህ ላይ ቢካተቱ በጣም ጥሩ ነው። ምናልባት የ revenue generation model ህም ለእያንዳንዱ ጥያቄ ይሄን ያህል ክፈል ምናምናም ከሚል እሱም ይሁን ግን ደግሞ ወርሃዊ፣ ለምሳሌ እኔ አሁን ያንተ app ተጠቃሚ ሆኜ በወር ይሄን ያህል ከፍላለሁ፣ ግን ሁል ጊዜ ተጠቃሚ ሆናለሁ ማለት ነው። ለምሳሌ ለወር ይሁን ለአመት ይሁን ከፍዬ ማለት ነው። ግን ሌላው በጣም concern የሚያደርገኝ ማን ነው አብሮህ የሚሰራው? ምንድን ነው ያንተ ሙያ background?
የተመረኩት ስታቲስቲክስ ነው። የ data ባለሙያ ነኝ። ያው አሁን ላይ የምሰራው አገልግሎት አሰጣጥ ላይ ነው ሆስፒታል ውስጥ።
እሺ፣ ማን አለ አብሮህ የሚሰራው?
ይህንን develop የሚያደርጉ ልጆች አሉ፣ IT ባለሙያዎች።
አሉ?
አሉ።
ስንት ናቸው?
ሶስት ናቸው።
This is a very good application ማለት በጣም ብዙ ችግር የሚፈታ ነው። እኔ ደስ ነው ያለኝ። ስለዚህ ቶሎ ግን ሰዎች ይዘህ AI based በሆነ ሁኔታ ቅድም የተባሉትን የሚጎዳድሉ ነገሮችን አሟልተህ ቶሎ ስራ ላይ ቢውል የብዙ ሰዎችን ችግር ይፈታል ብዬ ነው የማስበው። በርታ።
አመሰግናለሁ።
እሺ፣ ና ና።
አልጨረስኩም።
ውጤት እንሰጣለን።
እሺ።
ወድቃል።
Okay፣ ውጤት አለ ለካ።
በዜሮ ልትሄድ ነው እንዴ?
ወድቋል መሰለኝ። ተገልጋዩ ብቻ ሳይሆን አገልግሎት ከሚሰጠውም አካል subscription መኖር መቻል አለበት። ምክንያቱም አገልግሎት ይሄ ነው ብሎ ለማስተዋወቅ የሚመችበት እንትን ማለት ነው። ሌላው concern ምን መሰለ፣ ይሄ ስብሰባ ነኝ ዛሬ ብሎ ለጥፎ የሚጠፋውን አገልግሎት identify ማድረግ መቻል አለበት trend ኡን። አሁን ቀበሌ ሄደ መታወቂያ ልታወጣ ስትል ዛሬ በስብሰባ ተዘግቷል።
እሱን suggest ቢያደርግ፣ መንገድ መዘጋት፣ መንገድ በዚህ ጋር ተቆፍሯል። ስለዚህ Google Map ላይ ስታየው time ኡ ምናምን እሱን suggest ቢያደርግ ምናምን ያለው 100 ነው የምሰጠህ ከ100።
አመሰግናለሁ።
ጸጋ፣ pitch አደራረግህ ምናምን፣ መልስ ስትመልስ confidence ምናምን በጣም ነው ደስ የሚለው እና ራሱ ደግሞ ካንተ ውጭ ያለው ራሱ ይሄ መተግበሪያው በቃ ነፍስ ነው በእውነት። ግን በጣም early stage ነው፣ ገና ነው፣ የጀመራችሁት ነገር የለም። ሶስት የ IT ባለሙያዎች ኖረው ይሄ ውድድር እያለ at least እንዴት በቃ ዝም ብሎ login ምናምን ነገሮች እንኳን እንዴት ሳትሰሩ ትመጣላችሁ? እንደው ቢያንስ የዚች ደረጃ እንኳን እንደው ትንሽ ነገር።
Time ኡ ስላጠረ ነው ማለት።
ነጋድራስ ላይ አሸነፍክም አላሸነፍክም ወደ ስራ ላይ መግባት ያለበት ነው። አንተም ታምናለህ። ስለዚህ ብዙም አልሄዳችሁም እና ለምን እንደምቀንስብህ እያብራራሁ በዚህ ምክንያት 6 ነጥብ ቀንሼብሃለሁ እና የመጀመሪያ 94ቴን ሰጥቻለሁ ማለት ነው። 94 አግኝተሃል ከ100።
አመሰግናለሁ።
እንደ ደስታዬ መጠን 100 ብሰጥ ደስ ባለኝ፣ ግን I have to be objective። ለተግባራዊነት ያሳየኸው ነገር ገና ነው። ለእኔ በጣም ትልቅ ነጥብ ነው ይሄ። የምሰጥህ ነጥብ 90 ነው።
አንተ ራስህ አገልግሎት አሰጣጥ በጣም ጥሩ ነው። Customer service ላይ ስለምትሰራ ሊሆን ይችላል። ችግሩን በደንብ ተረድተሃል። ለችግሩ ደግሞ የመፍትሄ አቅጣጫ ታይቶሃል። ወደ ተግባር ስትገባ ራሱ እያደገ እየጨመረ የሚሄድ ነገር ሊሆን እንደሚችል ተስፋ አረጋለሁኝ። እዚህ ቦታ ብሄድ ምን ያስፈልገኛል የሚለውን መረጃ ልክ ስልክ ቁጥር ደውለን የከሌ አድራሻ አላችሁ ወይ ብለን የምንጠይቃቸው short code ኦች አሉ አይደለም? ልክ እንደነሱ እናንተ ጋር ተደውሎ ክፍለ ከተማ ሊሄድ ነበር፣ ሆስፒታል ሊሄድ ነበረ፣ የት ነው ምንድን ነው የሚለውን ነገር መረጃ መስጠት ይቻላል። የመረጃ መስጫ ማዕከል እንጂ የአገልግሎት አሰጣጥ ስታንዳርድ አይደለም። Standard ኡን set ያደረጉት ሌሎች ሰዎች ናቸው። አንተ you don't set the standard። ስለዚህ business model ኡ application ኑም database ነው። ስለዚህ ስያሜ ስታወጣ business ኡንም design ስታደርግ የአገልግሎት አሰጣጥ ስታንዳርድ መተግበሪያ እያልክ አታርገው ማለት ነው። አንተ ምክንያቱም የክፍለ ከተማውን የአገልግሎት አሰጣጥ standard set አታረግም። Set የሚያደርገው ወይ ከተማ መስተዳድሩ ነው ወይ ክፍለ ከተማው ነው። ስለዚህ ለስያሜህ በጣም ጌቱ እንዳለው አስተያየት በደንብ ተቀብለህ survey ዎችንም ወስደህ በደንብ ስራ። እዛ ላይ ስንት ልስጥህ?
101።
100 አድርገን እኔም 90 ሰጥቻለሁ። በርታ። 90።
አመሰግናለሁ። ፈጣሪ ያክብርልኝ።
ለነገው ህልማችሁ እውን መሆን በማለዳ ጮራን ተከትላችሁ ወደፊት ትራመዳላችሁ። መቆሚያ በሌለው እርምጃችሁ ፋናውን ትከተላላችሁ። የተከተላችሁትን ፋናም እስከ መዳረሻው ያበራል። የምትደርሱበትን ቀጣዩን ምዕራፍ በወጋገኑ ያመላክታችኋል። መንገዳችሁንም በብርሃን ይሞላዋል። ይህንን ብርሃን ኑር ብለን ሰይመነዋል። በኑር ስትመሩ ወደ ስኬት ታመራላችሁ። ስኬታችሁም የሐላልን ፈለግ የተከተለ ይሆናል። ለእሴቶ ተጠንቅቀን የሸሪያ መርሆችን አክብረን እንደ ፍላጎታችሁ ልናገለግላችሁ ዛሬም ተዘጋጅተናል። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
አዲስ አበባን አስተውላችሁ ታውቃላችሁ? ረጃጅም የታክሲ ሰልፎች፣ የትራንስፖርት ችግሩ እና አሰልቺ የሆነ የትራፊክ መጨናነቅ እንዲሁም የአየር ብክለቱና እንዲሁም ከጊዜ ወደ ጊዜ እየጨመረ ያለው የነዳጅና የትራንስፖርት ዋጋ የአዲስ አበባን ሕዝብ እያማረረው ይገኛል። ቢራይድ ይሄንን ችግር ለመቀነስ መጥቷል። በፈጠራና በቴክኖሎጂ የታገዘ፣ በዋጋ ተመጣጣኝ እንዲሁም ለአካባቢ ተስማሚ የሆነ በኢትዮጵያ የመጀመሪያ የሆነውን የ bike share service ወይም የ smart የሳይክል ክራይ አገልግሎትን ይዘን መጥተናል። ሰላም ዳኞች፣ እኔ ቢኒያም አዳነ እባላለሁ። የቢራይድ ስራ አስኪያጅ ነኝ። ቢራይድ ሌላ የትራንስፖርት አማራጭ ብቻ ሳይሆን አንድ አብዮትም ጭምር ነው። የትራንስፖርት ችግርን፣ የትራፊክ መጨናነቅን እንዲሁም የአየር ብክለትን ለመቀነስ ሁነኛና ቀጣይነት ያለው መፍትሄም ጭምር ነው። ሳይክሎቻችንን የቢራይድን application በመጠቀም በአቅራቢያዎት ከሚገኘው የቢራይድ የሳይክሎቻችን ጣቢያ በመከራየት ወደሚፈልጉት መዳረሻ ሳይክሎቻችንን በመንዳት በመዳረሻው አካባቢ ካለው የሳይክሎቻችን ጣቢያ በማቆም አገልግሎትን ማግኘት ይቻላል። እኛ የአዲስ አበባን የትራንስፖርት አብዮትን ለመቀየር ተዘጋጅተናል። ይሄንን የፈጠራ ስራ ሀሳብ ወደ ስራ ለመቀየር በአጠቃላይ 15 ሚሊዮን ብር የሚያስፈልገን ሲሆን ከዛ ውስጥ 1 ሚሊዮን ብሩን ከነጋድራስ የስራ ፈጠራ ውድድር ለማግኘት ተስፋ አድርገናል። ታዲያ ንጹህ፣ ውብ፣ አረንጓዴ እና ጤናማ አዲስ አበባና ኢትዮጵያን ለመፍጠር የእኛን ተልዕኮ እንድትቀላቀሉ እጋብዛችኋለሁ። ይሄኛው ለቢራይድ ዲዛይን ያደረግነው ሎጎ ነው። ከላይ የቢራይድ "ቢራይድ pedal toward healthier and greener future"። ልናቀርባቸው ያሰብናቸው የሳይክል concept ኦች electric bike ኦች አሉ እና regular የሆኑ bike ኦችም አሉን ማለት ነው። እነዚህን integrate በማድረግ ነው service ኡን ለማቅረብ ያሰብነው ማለት ነው። አመሰግናለሁ።
ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር። በቀጣይ ውድድሮች ላይ መሳተፍ ለምትፈልጉ በኢቢሲ ድረገጽ www.ebc.et በመግባት ነጋድራስ መመዝገቢያ በሚለው ቅጽ በኦንላይን መመዝገብ ትችላላችሁ። ተጨማሪ መረጃዎችን ከድረገጹ ማግኘት ይችላሉ። ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር።
ቢኒያም እንኳን ደህና መጣ። ቢኒያም ነች።
Bike ride ነው ያመጣሁት። ቢ ብቻ ቀለል ለማድረግ።
ቢኒያም መስሎኝ ነበር። ከኢትዮጵያ ውጪ any ቦታ bike sharing system ተጠቅመህ ታውቃለህ?
እኔ ተጠቅሜ አላቅም። Just አያቸዋለሁ። በ high school በምማርበት ሰዓት እኔም ለሰው ተቀጥሬ ሳይክል አከራይ ነበረ። የትራንስፖርት ችግሩም ራሴ ላይም በጣም ስለማየው የ bike share service የሚለውን concept develop አድርጌ
ለተመልካቾች ግልጽ ለማድረግ ልታመጣ ያሰብከው የ dock system bike ride ነው፣ bike sharing system ነው አይደለ? ጣቢያዎች ይኖራሉ፣ docks ይኖራሉ፣ ሳይክሉ የሚታሰርበት ማለት ነው። የተለያየ ቦታ ላይ ማሰሪያዎች ይኖሩታል። ከዛ አንስቶ አንድ ሰው ሌላ ጣቢያ ላይ ያስቀምጣል። Dockless system አለ። Dockless system ኢትዮጵያ ውስጥ አሁን ለጊዜው የሚሆን አይደለም። የተለያዩ በዓለም አቀፍ ደረጃ ለምሳሌ ዱባይ፣ ኒውዮርክ፣ አውሮፓ፣ ባርሴሎና ምናምን ትልልቅ ከተሞች ላይ እንደዚህ አይነት በደንብ የተደራጁ system ኦች አሉና ወደኛ ሀገር ለማምጣት ማሰብህ እጅግ በጣም የሚደነቅ ነገር ነው። ግን በጣም ብዙ ያላየሃቸው ነገሮች ያሉ መስሎ ስለተሰማኝ ነው። ምንድን ነው ቢዝነስ ወደ ተግባር ለመለወጥ አብዛኛው ነገር በእኛ ቁጥጥር ስር ካለ የመለወጥ እድሉ በጣም ሰፊ ነው። ከኛ ውጭ ያለ አካል ካለ ደግሞ ቻሌንጁ በዛው ልክ ነው። አሁን አንተ ያስቀመጥከው ኢንቨስትመንት አለ። Bicycle ኦቹ ራሱ ለዚህ purpose የሚያገለግሉት bicycle ኦች normal bicycle ኦች አይደሉም። የራሳቸው መቆጣጠሪያ ያላቸው፣ ለምሳሌ በ barcode የሚከፈቱ የሚዘጉ ምናምን አይነት ነገሮች ናቸው። Costly አንድ፣ ሁለተኛ dock ኦቹን ራሱ አንተ አሁን እዛ ውስጥ ከተኸዋል no በጣም expensive ነው dock አይደል? ቦታው ራሱ space ኡን ማግኘት ወዘተ። አሁን አንተ ይሄ ደረጃዎች ምን ምን ሄደሃል? እስኪ ይሄ ነገር ለምሳሌ ከአዲስ አበባ ከተማ አስተዳደር ወይ ባህር ዳር ወይ የጠቀስካቸው ከተሞች አሉ። እንደው እስኪ ምን step ሄደሃል?
Okay፣ ይሄ የ dock based ሳይክልን ለማቅረብ በጣም expensive ነው።
በጣም ጥናትም አድርገናል። ከከተማ ደረጃም የአዲስ አበባ ትራንስፖርት ቢሮ ያጠናው feasibility study አለ። ይህንን ለማስጀመር በ2021 እንደ ፈረንጆች ያስጠናው feasibility study አለ። አሁን kiosk machine እንደዚህ dock አድርጎ የሚወጣበት አይነት system በዚህ ሰዓት በጣም expensive ናቸው። ስለዚህ ይሄንን በእኛ context፣ ምክንያቱም already ኮሪደር ልማቶቹ በጣም ተዘርግቷል፣ already ታቅዷል፣ bike share service እንዲጀመር ታቅዷል። ስለዚህ ይሄ kiosk machine በጣም expensive ነው። በዛ በ dock እንትን system መጀመር አይቻልም። ስለዚህ እኛ አሁን በራሳችን እንደ preparatorial የሆነ service ያቀድነው እሱን ይተካልናል ብለን ያሰብነው የራሳችን ሰራተኞች አሉ በእያንዳንዱ ጣቢያ ላይ እና የራሳቸው የ administrative app አላቸው። በአንድ ጣቢያ ላይ ወደ 15 ሳይክል ያህል ይኖራሉ። አንድ ተጠቃሚ ኦንላይን አዞ ይመጣል፣ ሳይክሎቹን unlock ያደርጋል። ሲያደርግ ከዛን ተመልሶ ሲመልስ የሳይክሎቹ ታርጋ አላቸው፣ ያሳውቃል ማለት ነው።
የጻፍከውና አሁን ራሱ የምትናገረው ነገር የተለያየ ነው። አሁን ይሄ dock system ልንለው አንችልም፣ ራሱ አሁን ያወራኸውን ማለት ነው።
ለምን እንደ
ሀሳቡ እኔ አልነቀፍኩም፣ በጣም አሪፍ ነው። ግን ሰዓታችን የኔና ያንተን ሰዓት ስለጨረስን ወደ ባልደረቦቻችን እንሂድ።
ተግባራዊነትና ችግር ፈቺነቱ ላይ ምንም ጥርጥር የለም። አሁን user friendly የሆነ app መስራት፣ የተለዋዋጭ price መኖሩ፣ ቴክኖሎጂ ተጠቅመህ ቢያንስ ሲሄድ በ GPS ያለው እንትን የ pricing variation online payment system ካለው እሱን ማድረግህ ጥሩ feature ነው። Infrastructure ኦችንና የተለያዩ ነገሮችን consider ማድረግ ያለብህ ይመስለኛል። ለምሳሌ የሚነፋ ጎማ ሳይክል የምትጠቀም ከሆነ ይሄ ላይሰራ ይችላል። ጎማው የማይነፋ ጎማ መሆን መቻል አለበት። ግን ከዚህ ሁሉ tackle ታደርገዋለህ ብዬ ልጠቁምህና ሀሳብ አንደኛው weather dependency እኛ ሀገር አለ ማለት ነው። ክረምት ላይ በደንብ ማየት መቻል አለብህ። ሌላው የ maintenance cost ኦችን ማየት አለብህ። እዚህ ሀገር ልክ እንደ ራሱ ይጠቀመዋል ወይስ እንደ እንትን የሚለውን በደንብ። ሌላው vandalism and theft ደግሞ አለ። ሳይክል ይዞ ሊጠፋ ይችላል አንድ ሰው፣ እሱንም በደንብ። ሌላው ደግሞ አሁን ምናልባት አንተ ከሐዋሳ ነው የመጣው?
አይ፣ እኔ እዚሁ ነኝ። የአዲስ
ሐዋሳ ምናምን አሁን ለመንዳት ምቹ ናቸው፣ flat ስለሆኑ እንትኖች አካባቢዎቹ። አዲስ አበባ ስታይ እንደዚህ ምናምኖች ይኖራሉ እና እነዚህን እንትን ለማድረግ integration ይፈልጋል። የትራንስፖርት አደጋ ጋር ተያይዞ ያለ ነገር እሱም አንዱ challenge ነበረ ውጪ። ለምሳሌ በዛ bike የሆነ አደጋ አድርሶ አንድ ሰው ቢሰወር ማን ነው እዛ ጋር liable የሚሆነው የሚሉ እነዚህን challenge ኦች በደንብ አጥናቸው። ሀሳቡ ቆንጆ ነው። Specially አዲስ አበባ ላይ አሁን የኮሪደር ልማቱን ስታየው የሳይክል lane ኦች አሏቸው። እነዚህ lane ኦች ምቹ ናቸው። እነዚህን challenge ኦችስ እንዴት ታያቸዋለህ ነው?
በጣም hill ኣማ የአዲስ አበባ terrain ኦችን ለማቋቋም ብለን ያሰብናቸው የኤሌክትሪክ bike ኦችን ለዛ ብለን ነው ዲዛይን ያደረግናቸው። Feasibility ው ተጠንቶ አዲስ አበባ 117 የሚሆኑ የ bike share service አስገብቷል። ምክንያቱም እዚህ አዲስ አበባ ብቻ ሳይሆን ወደ ሌላ ክልል ከተሞችም ስለሚስፋፋ ማለት ነው። እና ትክክል ነው፣ vandalism እና theft አንደኛው ትልቁ challenge ነው። ትልቁን challenge እንዴት ነው ልንቋቋመው ያሰብነው? በመጀመሪያ የሚጠቀመው user በስነ ስርዓቱ እናውቃለን። እኛ አሁን የ registration system ኣችን national ID እና ስልክ ቁጥራቸውን በመጠቀም register ሲያደርጉ ማንነቱ የት እንደሆነ እናውቀዋለን ማለት ነው። ሌላው ደግሞ አሁን dock ብዬ የተጠቀምኩበት mechanism እዛ ያለው የእኛ ሰራተኛ docking person ነው ማለት ነው የሚያገለግለን። እዛ የተበላሸውን technical ሲያደርጋቸዋል።
Bike ride የማድረግ skills challenge አይሆንም ወይ?
Ride የማድረጉን skill ኣቸውን አሁን partner ለማድረግ እንሞክራለን።
የመጀመሪያው ነገር የወደድኩት ምንድን ነው፣ አዲስ አበባ ውስጥ ያለውን የሚታየውን ሁላችንንም የሚያሳስበንን ችግር እኔ ምን መፍትሄ ላቀርብ እችላለሁ የምችለውን ብለህ ወደ ሀሳብ ወደ ቢዝነስ ይዘህ መምጣት በራሱ በጣም የሚያስደንቅ ነው። ለአንተ አይነት መሰል ወጣቶች encourage የሚያደርግ ነው እና እኔ appreciate አደርጋለሁ በጣም። ሀሳብህ በጣም አዲስ አይደለም። አዲስ ባለመሆኑ ብቻ discourage ልትደረግ አይገባም። ወቅታዊነቱ ላይ በጣም አተኩረሃል እና እኔ እንደውም ጥሩ ቢዝነስ መስራት የሚችል አቅም ነው ያለ። ቢራይድ ብለህ ያመጣኸው concept በሌሎች ሀገሮች የተለመደ ነው እና አስታውሳለሁ 2014 2015 አካባቢ እኔ ስዊዘርላንድ e-bike system ተጠቅሜያለሁ። Half day ተከራይቼ በደንብ ከተማ ዞሬበታለሁ እና ጥሩ system ነው። ይሄን system ሀገራችን ውስጥ ብንለምድ የምንናፍቀው የምንፈልገው ነገር ነው እና መነሻ ሀሳብህ ጥሩ ስለሆነ ቶሎ ብለህ ገፍተህ ወደ ስራ ብትገባ አንተ ብቻህን የምትፈታው ችግር አይደለም። በጣም ብዙ የአንተ አይነት courage ያላቸው ወጣቶች በዚህ system ውስጥ የአዲስ አበባን የትራንስፖርት ችግር ቢያንስ በመጠኑ ማቃለል ይቻላል። ብዙዎቻችን ከቤታችን የተወሰነ ቦታ እንኳን ለመሄድ መኪና መጠቀምም አያስፈልገንም። በቀላሉ bike ለአጭር ጊዜ ተከራይተንም ይሁን ወስደን መጠቀም እንችላለን። ጥሩ concept ነው። በርታ በጣም።
አመሰግናለሁ። ንግድ ምዝገባ አውጥተን TIN ጨርሰን ንግድ ምዝገባው ጋር ስንደርስ አዲስ concept ስለሆነ አዲስ ሕግ እየወጣለት ነው፣ እያስወጣንላቸው ነው። Already ጨራርሰናል እኛ።
ችግር የለውም። የከተማ መስተዳድሩ ሌሎችም አካላት ትብብር ያደርጉልሃል። ጥያቄ ግን አንድ ነገር 15 ሚሊዮን ነው የምትፈልገው፣ 14ቱን ከየት ልታመጣ ነው?
በዚህ ፕሮጀክት ላይ የተሰማራ ነው ሶስት ሰዎች ነን እና በግላችን contribute ማድረግ የምንችለው minimum አለ ነው፣ ያን ያህል አይኖረንም፣ ግን ከኢንቨስትመንትና ከባንኮች ለማግኘት እያቀድን ነው ሌሎችን ብር ማለት ነው።
እሺ አላችሁ 14 ሚሊዮን? እሺ። ስለዚህ ትንሿን ነው ከኛ የምትፈልጉት ማለት።
ያ እንደዛ minimum።
እሺ።
ቢኒያም እንኳን ደህና መጣህ።
እሺ፣
ትልቅ ለውጥ የሚያመጣ ፕሮጀክት ነው ይዤ የመጣሁት ብለሃል። ትራንስፖርት መጨናነቅን በመፍታት በኩል፣ አካባቢ ጥበቃን በማገዝ በኩል፣ እንደዚሁም በዋጋ cheaper የሆነ ምናልባትም ደግሞ ለሰዎች ጤንነት ደግሞ እንደዛ አዲስ culture አዲስ ባህል የሚያመጣ ነው።
yeah
አንድ ብስክሌት ምን ያክል ነው የሚያወጣው?
ከ190 ዶላር እስከ 600 ዶላር ያህል አሪፍ quality የሚባሉ ሳይክሎች አሉ። አሁን ሳይክሎች ውድ የሚሆኑት ታክሱ ነው።
Range ኡ በጣም ሰፊ ነው እና
ያ እንደ quality ው እንደ ሳይክሎች
እንደ ቢዝነስ ምንድን ነው መሰለህ feasibility ምናምን አሰርተናል ብለሃል።
ያ
ስለዚህ የመረጥከውን ብስክሌት ነው ልትነግረኝ የሚገባው። ለምን ከ190 እስከ 600 ማለት range ኡ በጣም ሰፊ ነው።
እኛ የመረጥነው እንትን የ550 ዶላር የመረጥነው
የ550 ዶላር nearly ወደ 600 ዶላር የሚጠጋ ነው።
ያ ወደዛ
Okay፣ በምን ያህል ብስክሌት ነው መጀመር የፈለግከው ስራ?
እኛ እስከ 200 ያህል ብስክሌቶችን ይዘን ለመጀመር ነው። 50ው
ለምን ለምሳሌ በአነስተኛ ብስክሌት ለምን አትጀምርም መጀመሪያ?
እኛ infrastructure ኡን ከገነባን ለምሳሌ የ tech ያስፈልጋል። Tech ኡ ማለት እስከ ሚሊዮን ድረስ ሊፈጅ ይችላል። ያ ማለት አነስተኛ ሳይክል ይዘን ጀመርን ማለት የምናስገባው ገቢና በዛ involved የሚሆኑ ሰራተኞች ብዛት ተመጣጣኝ አይሆንም ማለት ነው። ስለዚህ feasible ለመሆን minimum ከ150 እስከ 200 ሳይክሎች ያህል
እሺ፣ platform ኡ ተሰርቷል አልተሰራም?
ሁሉንም ዲዛይን ሰርተን
እኮ ገና አልተሰራም። Anyway
development ኡን አልጀመርንም።
አንድ ሰው ለምሳሌ ተከራይቶ ቅድም ፍጹም እንዳለው ስዊዘርላንድ እንዳለው ከተማውን ዝም ብሎ እንዲዞር ነው የምትለቀው ወይስ የሆነ መስመር ተከትሎ station ኦች ይኖራሉ?
Okay, yeah, no, እንደዛ yeah
ከአንድ station አንድ station፣ ከአንድ station አንድ station እንደዛ ነው የሚሄደው?
አንድ እንደዛ ማለት ነው የሚሄደው። ለምሳሌ ለገሃር station ይከራያል።
አዎ ልመጣ ነው አሁን ወደሱ። እንደዛ ከሆነ የሚሄደው የትኛውን መስመር ነው የመረጥከው? መቼም አዲስ አበባን በሙሉ ሰዎች አሰማርቼ ጀምራለሁ ብለህ too ambitious የሆነ ነገር
ያ እንደዛ አይደለም፣ እንደዛ አይደለም። እኛ አሁን እየተነጋገርን ነው ከአዲስ አበባ ትራንስፖርት ቢሮ ጋር። እኛ የሚሰጠን የተወሰኑ የኮሪደር ልማቶች ቦታዎች አሉ።
እኮ አልያዝክም። አሁን route አልመረጥክም፣ አልተመረጠም።
Route ኡ ማለት ነው የሚሰጠን
አጭር አጭር አድርግልኝ። Route አልተመረጠም።
እኛ መርጠናል።
የት?
High route zone የሚባሉት ከሜክሲኮ እስከ ቦሌ ያሉት route ኦች አሉ። ከመገናኛ እስከ ሴሚሲ route ኦች አሉ። ከሜክሲኮ እስከ ሳር ቤት ያለውን route መርጠናል። እኛ እነዚህ high traffic zone የሚባሉት high flow ሰዎች የሚበዙባቸው ቦታዎች ብለን
ለምን መሰለህ ይሄንንም ጠይቀህ እኔ ተግባራዊነት ስንል እኔ ተግባራዊነቱ በጣም important ስለሆነ ነው። እኔ ለምሳሌ past experience ን check አድርገሃል? ከዚህ በፊት አሁን ከኢምፔሪያል እስከ ቦሌ ኬክ ቤት ድረስ የሚሰሩ ነበሩ።
ያ እሱን እንትን ብለን አላዋጣቸውም።
ለምን አቆሙት? ለምን?
ሳይክል ማቆሚያው ራሱ እየገነጠሉት እየወስዱት ነበረ። ሌላው ደግሞ ሰዎቹ የስርቆት ችግርም እና ቴክኖሎጂም አልነበራቸውም።
እሺ እሱን እንዴት ነው እቆጣጠራለሁ የምትለው አንተ አሁን?
የኛ ሰራተኞች አሉ የቴክኖሎጂ ራሳቸውን ሶፍትዌር በእያንዳንዱ station ማለት ነው የተመሰረተ ማለት ነው እያንዳንዱ
GPS based ማለት ነው። እሺ አሁን የኔ እንትን ጥያቄዎችን almost ጨርሻለሁ። ምንድነው ግን የምልህ ነገር application የታገዘ መሆኑ አዲስ ካልሆነ በስተቀረ ሁላችንም ምናልባት በያደግንበት ሰፈር ወይም አንተም ብስክሌት ሳከራይ ነበር ብለሃል።
ያ የክራይ ያ ትክክል
ሰዎች ብስክሌትን ወስደው ቤታቸው ደርሰው ወይ በመላሽ ይመልሳሉ ወይ አለበለዛም ራሳቸው ይመልሳሉ።
ያ
የዛ አይነት ነገሮች የተለመዱ ናቸው። የመጀመሪያው 200 ብስክሌት እስከሚመጣ ምናምን ምናምን ከማለት የብስክሌት lane ኦች አሁን ተዘጋጅተዋል አሉ።
ያ
ብስክሌቶቹም እነኚህ e-bike ኦች እስከሚመጡ ድረስ በትንሹ minimum viable product የሚባል ነገር አለ። አንድ startup ላይ ያለ ሰው አንድን ነገር ሲጀምር መጀመሪያ ሰው ራሱ መፈለጉን ማረጋገጥ። ምክንያቱም ቅድም ቢጃ ያነሳቸው ነገሮች አሉ። የስርቆት ጉዳይ አለ።
ያ
አደጋ ሲደርስ ከኢንሹራንስ ጋር መነጋገር አለ። ብስክሌቱ እንዳይጠፋ እንዴት control እንደምታደርግ፣ ከአንድ station አንድ station ምን ያህል ይከፈላል፣ እነኚህ ነገሮች በሙሉ የሰውም ብስክሌት የመንዳት አቅም እና ምርጫ፣ እነኚህ ነገሮች ሁሉ መታየት ስላለባቸው በእኔ እምነት በጣም አንድ አጭር leg ወስዳችሁ በመደበኛው ብስክሌት ራሱ መጀመሪያ ጀምራችሁ ያንን ነገር register ማድረግ ከመጀመሪያው በጣም ቀላሉ ነገር ነው ብዬ ነው የምወስደው።
እኔ ልስጥህ፣ ከኔ በኋላ ካዘኑልህ በደንብ እንዲሰጡ።
እሺ
በጣም ስለወደድኩት proposal ህን ብዙ መሰራት፣ በ business model ኡን ቁጭ ብለህ ማየት ምናምን ይፈልጋል። እንዳንተ አይነት ወጣቶችን encourage ማድረግ ስለምፈልግ፣ ሀሳቡ ደግሞ በጣም ወቅታዊና ችግርም ሊፈታ የሚችል ስለሆነ፣ አሁን የተሰጡህን ምክሮች ተግባራዊ የምታደርግ ከሆነ በቀላሉ ወደ ስራ ልትገባ ትችላለህ እና ስለዚህ በርታ። 98 ሰጥቻለሁ።
በጣም ጥሩ ነገር ነው ይዘህ የመጣኸው። In fact ብዙ ነገሮችን የሚፈልግ ነው። እንደተነጋገርነው infrastructure ይፈልጋል። የተለያዩ equipment ኦች፣ ለምሳሌ ይሄ የ docking ኡ ምን ማንም ሰውን ብታቆምም ራሱ ያስፈልጋል አይደለ? Bike ኦቹ ራሳቸው አሉ፣ application አለ። በጣም ብዙ ነገር ነው አንድ ላይ እና ባስቀመጥከው ኢንቨስትመንት የሚሰራ አይደለም። የሌሎች አለማት የተሰሩ ትናንሽም docking system የሆኑትም ያልሆኑትንም ለማየት ሞክሬያለሁና በጣም huge investment ነው የሚፈልገው። ስለዚህ ይህን በማሰብ አንዳንድ አስተያየቶች ልስጥህ። አብዛኛው ቦታ ላይ በ public funding ነው የሚሰሩት እነዚህ። ስለዚህ ከመንግስት ተቋማት ጋር፣ ይሄ በጣም ከሚመለከታቸው ጋር በጣም ተቀራርበህ ለመስራት ሞክር። አሁን በብድር፣ በነጋድራስ ሽልማት ወይ እናንተ ባዋጣችሁት ለመስራት ትንሽ የሚያስቸግር ነው። ብዙ ፈንድ ነው የሚፈልገው። ሁለተኛ bike ኦቹ ግዴታ የእናንተ ብቻ መሆን የለባቸው። Perhaps ሌሎች ሰዎች bike ኦቻቸውን፣ ብስክሌቶቻቸውን እናንተ ጋር እያመጡ profit sharing system ተጠቅማችሁ የሌሎች ሰዎች bike ኦችንም ልትጠቀሙ እንደምትችሉ መታወቅ አለበት። ለምሳሌ አዲስ አበባ ላይ እናንተ ልትጀምሩ ያሰባችሁባቸው ምን ያህል ብስክሌት ይችላሉ የሚለው ራሱ በትክክል በእንትን መቀመጥ አለበት በቁጥርና እንድታስቀምጡልን እንፈልጋለን። Early stage ላይ እንዳላችሁ ከግምት በማስገባት እኔም ሰጥህ 82።
ሰነድህን አይቼዋለሁና IRR ኡ 64% ይመጣል፣ which is good እንትኑ እና ግን ከዛ ጋር ሳየው 200 bike አካባቢ አስገባለሁ የሚል rough estimation $500 አካባቢ ከሆነ እንትን የምታደርገው ሌላም ነገሮች ይኖሩታል። እነዚህን ዝም ብዬ አሰላውና በ3 ብር short trip ለ10 ሰዓት ቢሰሩ ብዬ ሳስብ almost 1.8 ሚሊዮን ብር አካባቢ ነው revenue የሚሆነው። እሱ መለስ ብለህ በደንብ ይኸው ግን idea ው በጣም ቆንጆና ተግባራዊ ልታደርገው የምትችለውና ችግር ፈቺ ነው። ነገር ግን ሳይክል አንድ አመት ሙሉ ዝም ብሎ ይሰራል ብሎ አይታሰብም። ተመልሰህ እንድትመጣ ስለምፈልግ 98 እሰጣለሁ ከመቶ።
ቢኒያም፣ ምን ያህል ጊዜ ሆናችሁ ይህንን ነገር ከጀመራችሁት ሀሳቡ?
1 አመት ከ6 ወር።
ይሄ ነገር በጣም ረጅም ጊዜ ወስዳችሁበታል ብዬ እላለሁ እኔ። ምክንያቱም ይሄን ጆሮ ለመንካት ቀላሉ መንገድ በዚህ ነው አይደለም? እንደዚህ አድርጌ አወሳስቤ ከሄድኩ ግን በጣም ረጅም ርቀት ነው እየሄድኩ ያለሁት። እናንተ የመረጣችሁት መንገድ በጣም complicated የሆነ፣ ምክንያቱም ገና የታክሲ issue ታነሳላችሁ፣ ሌላ ሌላ ብዙ ነገር እያነሳችሁ ነው ያላችሁት። ግን ሀሳቡ ጥሩ ነው፣ ምንም ጥያቄ የለውም። በቃ አንድ የ startup ስራ ግን ሲሰራ think big, start small and scale it up fast ነው። Scalable ነው ይሄ። አንድ ቦታ ላይ መርጣችሁ በጣም አጭር ርቀት ላይ you can start በ manual በ pedal driven የሆኑ e-bike ሳይመጣ ማለት ነው ብስክሌቶች አሉ እዚህ። አሁን ይሄኛው እናንተ 500 ያላችሁት እኮ ወደ 66 ሺህ ብር ምናምን ይፈልጋል አንድ ብስክሌት። አጫጭር leg ኦች የግድ e-bike ም አይፈልጉም። ለጤናም ለምናምንም ስንል አንዱ ነገር የምንፈልገው እኮ ሰው እንዲንቀሳቀስ ነው። ስለዚህ አጫጭር leg ኦች መርጣችሁ እሱ ላይ ብትሰሩ የበለጠ ያዋጣችኋል። የበለጠ ደግሞ በቀላሉ ስራ ትጀምራላችሁ immediately። Theft ጉዳይ፣ የሌላ የኢንሹራንስ የምናምን እየሰራህ የምታስተካክለው ነገር ነው እና ቶሎ በፍጥነት ወደ ገበያ ሊገባ የሚችለውን ነገር እናንተ በጣም ብዙ ጊዜ እየፈጃችሁበት ነው። እናንተ ይሄንን እያሰባችሁበት ሌላ ሰው ከኋላችሁ መጥቶ አልፎ ሊጀምረው ይችላል። ስለዚህ በዛ አይነት መንገድ ብታስቡ ጥሩ ነው። 200 bike አያስፈልግም ለመጀመር፣ e-bike ግዴታ አይደለም ለመጀመር። ስለዚህ እነኚህ ነገሮች በሙሉ አስፈላጊ አይደሉም እና you can start early and that is better፣ ያ ይሻላል ብዬ ነው ብለው። እኔ ገና እናንተ በሀሳብ ላይ በጣም ስላላችሁ ተግባራዊነቱ ስላጠራጠረኝ እኔ የሰጠኋችሁ ነጥብ 65 ነው።
ማንነታችን ቀዳሚ ነው። ከጥንትም አብረን ነበርን። ለአዳዲስ ነገሮች ክፍት የሆነው በራችን ቴክኖሎጂን አቅፎ ቀላል ሕይወትን ያላምዳል። ሁሌም በመንገዳችን ላይ ስላለን ወደ ግባችን እንደርሳለን።
አብሮ ለመስራት ከጥንትም የታመንን፣ በትጋት የምናገለግል።
አርማነኝ እኔ ምልክቱ ወሳኝ ዛሬም የትናንቱ።
የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
እሺ፣ ሰላም፣ እንዴት ናችሁ? ስሜ ያሲን ጣሂር እባላለሁ። Freelance digital marketer ነኝ። ዛሬ ይዤላችሁ የመጣሁት የቢዝነስ ሀሳብ የኢትዮጵያን የግብርና ሴክተር ማለትም ገበሬው ከሚያመርታቸው የተለያዩ የሆኑ ግብርና ተኮር ምርት ውጤቶችን መሰረት በማድረግ እነዛ ምርቶች በቀላሉ ለሸማች ወይም ለነጋዴው በአንድ የስልክ መተግበሪያ ማለትም ገበሬ ሊንክ በሚባል የስልክ መተግበሪያ አማካኝነት ተጠቅሞ ማንኛውም ነጋዴ ወይም ሸማች የተለያዩ የግብርና ተኮር ምርት ውጤቶችን በዛ ስልክ አማካኝነት በማየትና check በማድረግ ሸማቹ ወይም ነጋዴው ያዋጣኛል፣ ጥሩ quality ያለውን ብሎ የሚያስበውን ማንኛውም የሆኑ ምርቶችን በዛ መተግበሪያ አማካኝነት በመጠቀም እና order በማድረግ እኛ በቀጥታ ከገበሬው ወደ ሸማች ወይም ከገበሬው ወደ ነጋዴው በማገናኘት እርስ በርሳቸው ሽያጭ እንዲፈጽሙ የሚያግዝ አዲስ የቴክኖሎጂ ዘርፍ ነው ይዘን የመጣነው ማለት ነው። ግብርና የኢትዮጵያ ዋና ጀርባ አጥንት እንደመሆኑ አንጻር በቴክኖሎጂ አማካኝነት አለመተሳሰሩ ገበሬው ማግኘት የሚገባውን ትርፍ አሳጥቶታል። በተጨማሪ ደግሞ ምርትና ምርታማነት በደንብ አድርጎ እንዳያድግ አድርጎታል። በማህበረሰቡ ዘንድ ላይ የሚታዩ የተለያዩ የሆኑ የዋጋ ንረቶችና የዋጋ ግሽበቶች ይታያሉ። እነዛ ነገሮች ደግሞ ማህበረሰቡ ዘንድ ላይ ትልቅ የሆነ ተጽዕኖ እየፈጠሩ ያሉና እነዛ ነገሮችን በተቻለ መጠን በቴክኖሎጂ አማካኝነት በማስተሳሰር ገበሬውንና ነጋዴውን ወይም ገበሬውንና ሸማቹን በዚች የስልክ መተግበሪያ አማካኝነት ማንኛውም ሰው የትም ቦታ ሆኖ ያችን መተግበሪያ በመጠቀምና order በማድረግ እኛ directly ከገበሬው ወደ ነጋዴው ወይም ከገበሬው ወደ ሸማቹ በማገናኘት የኢትዮጵያን የግብርና ሴክተር ወደ አንድ step ደረጃ ከፍ የምናደርግበት platform ነው ይዘን የመጣነው ማለት ነው። Platform ኡ like እንደዚህ ሲከፈት ማለት ነው sign up ያደርጋል። Like እንደ ነጋዴ ወይም እንደ ገበሬ ሆኖ sign up ያደርጋል ማለት ነው። Sign up ሲያደርግ እዚህ ጋር password ኡን ያስቀምጣል። Title ኡ የት ቦታ እንዳለ ማለት ነው። Like ገበሬው ከሆነ ወይም ነጋዴው ማለት ነው። ገበሬ ከሆነ ደግሞ attachment ወይም legal የሆነ confirmation ወይም legal document ኦች ስለሚያስፈልጉ እሱን ደግሞ እዚህ ላይ upload ያደርጋቸዋል። ምን አይነት የግብርና ቴክኒኮች ነው የሚጠቀመው የሚለውን ነገር እዚህ ላይ ያስቀምጣል። የሚሸጣቸውን product ኦች description ወይም አገላለጽ እዚህ ላይ ያሰፍራቸዋል ማለት ነው።
ገበሬው?
አዎ፣ ገበሬው።
አንድ ቋንቋ ነው ያለው።
ለጊዜው የሰራነው በእንግሊዝኛ ነው እንትን ያደረግነው ማለት ነው።
ለኢትዮጵያ ገበሬ?
አዎ፣ ለኢትዮጵያ ገበሬ። Feature ኦቹን እንትን ስንል ደግሞ በተለያዩ የሆኑ የቋንቋ ዘርፎችንም እናስቀምጠዋለን። ከዛ home፣ order፣ add cart እና profile ሚል አለ። በገበሬዎች ዘንድ የሚገኙ የተለያዩ ምርቶች ናቸው እነዚህ product ኦቹ ማለት ነው። So እዚህ ጋር product ኡን እዚህ ላይ ማስቀመጥ ይችላል። ጤፍ ከሆነ፣ ማሽላ ከሆነ፣ አጃ ከሆነ በሚሸጠው የዋጋ price አማካኝነት እንደዚህ ያስቀምጣቸዋል። የሱ profile ወይም የሱ ድረገጽ እንደዚህ ይሰራለታል ማለት ነው። So እዚህ ላይ የፈለገውን list up check ማድረግ ይችላል ማለት ነው። Like ገበሬው በዚህ መተግበሪያ አማካኝነት ተመዝግቦ ከዛ ምን ያህል ገበሬዎች አሉ፣ እስቲ በስንት ዋጋ ነው የሚሸጡት ምናምን የሚሉትን መረጃዎች easily በቀላሉ እንደዚህ ማግኘት ይችላል ማለት ነው። ከዛ በ description ኡ አማካኝነት እንደዚህ ያስቀምጣቸዋል። በ website ሲሆን ደግሞ እንደዚህ አይነት platform ይኖረዋል ማለት ነው። Scale up ሲያደርጉ እንደዚህ አይነት website ኦች ተጠቅሞ like order የተደረጉትን እዚህ ላይ ማየት ይችላሉ። አንድ ለምሳሌ ነጋዴ የሆነ order ማድረግ ቢፈልግ add to cart የምትለዋን ይነካትን እንደ ማስቀመጫ ይጠቀምበታል ማለት ነው።
So product ኦችን እዚህ ላይ list ማድረግ ይችላል። Order ማድረግ ሲፈልግ ደግሞ እዚህ ጋር ነው የሚያየው ማለት ነው።
ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር። በቀጣይ ውድድሮች ላይ መሳተፍ ለምትፈልጉ በኢቢሲ ድረገጽ www.ebc.et በመግባት ነጋድራስ መመዝገቢያ በሚለው ቅጽ በኦንላይን መመዝገብ ትችላላችሁ። ተጨማሪ መረጃዎችን ከድረገጹ ማግኘት ይችላሉ። ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር።
ገዛ ሰውየው። ከዛ በምንድን ይመጣለት?
የሚመጣለት በእኛ የ logistic team ኦች አሉ።
Own logistics ነው ወይስ partner ታደርጋላችሁ?
አይ፣ ለ trust build ለማድረግ እንዲያስችለን ማለት ነው የራሳችን logistic team ኦች ነው የምናደርጋቸው።
ከገበሬው
ከገበሬው ይዘን ለነጋዴው የምናስረክብበት ማለት ነው።
Startup ላይ crazy የሆኑ ሀሳቦች ይመጣሉ፣ ችግር የለውም። ሀሳቡ ግን መብሰል አለበት። የ product development stage ኡን መጨረስ መቻል አለበት። ገበሬው እንደ ገበሬ account ይከፍታል አልከን። Account ከፈተ። Account ከፈተና እዛ እናንተ account ውስጥ ዛሬ 20 ሊትር ወተት አለኝ ብሎ ጻፈ። ቢጂአይ ነው ገበሬ ከኛ መሀል ቢጂአይ ከፈተ። ከዛ ጌቱ 5 ሊትር ወተት ገዛ። እንዴት ነው የምታመጡለት?
ከ farmer ኡ ላይ list up ካረግናቸው ገበሬዎች ነው order የምታደርግልን ማለት ነው። ከዛ order ልክ ስታደርግልን እኛ notification ይገባልናል። ቀጥታ ካዘዝን ገበሬ ጋር ሄደን ያንን product በ logistic አማካኝነት እናቀርብልሃለን ማለት ነው።
የምን ባለሙያ ነህ?
እኔ digital marketer።
IT ባለሙያ አይደለም?
አይደለም።
IT ባለሙያ ቢኖር ኖሮ ይሻል ነበረ። ሀሳቡ ሙሉ ለሙሉ ወደ ቢዝነስ ገና አልተቀየረም። የሆኑ IT ባለሙያዎች ቁጭ ብለው ገና discuss እያደረጉት ያሉት ሀሳብ ነው። ወደ ቢዝነስ ደረጃ አልመጣም።
ወደ ቢዝነስ አልመጣም።
User interface ኡ requirement ኡ ምናምን አላለቀም ገና።
ገና።
ለምን እንደዛ ምንልህ ገበሬው ራሱ ነው የሚመዘገበው አልከን። ገበሬ ካልተመዘገበ product የላችሁም ማለት ነው።
ገበሬው ግዴታ ብቻ መመዝገብ የለበትም። በነጻ ስልክ ቁጥር መስመር አማራጭም ይዘን መጥተናል።
እናንተ database ኡን build አድርጋችሁ 10,000 ገበሬዎች እኛ ጋር product ኣቸውን store አድርገን አንድ central ለከተማ consumer ኡ የሚገዛባቸው አቅራቢያዎች መጋዘን ተከራይተን የገበሬውን product እዛ store እያደረግን consumer ኡ በ online marketing እንዲገዛ አማራጭ እናበጅለታለን ብትለን ይመቸናል። ገበሬ ሊንክ የሚባል farmers ላይ ያተኮረ አማዞን መጣ ብለን interested እንሆናለን። አሁን ወደዛ ደረጃም አልመጣም።
አንዳንዴ like fresh የሆነ product ኦች ለ consumer ኦቹ ማቅረብ ስለሚያስፈልግ እንደ መጋዘን ልናስቀምጥ አይደለም ያሰብነው እኛ። Directly ምንድነው like farmer ኡ already ምርቱ አለ እሱ ጋር እያጨደ እያስቀመጠ ነው። Order ልክ ሲመጣልን በዛች ቅጽበት ይዘን ለ order ላደረገልን ሰው directly የምናስረክብለት ማለት ነው።
ስትወዳደሩ በገበሬ ሊንክ application ነው። አሁን logistic company የሚለው በጣም huge የሆነው ሌላው ስራ አሁን ነው ጣልቃ የገባ። Hotline ኑንም እንደ አዲስ ነው አሁን ያመጣሃት፣ እንትን ላይ የለም። ስለዚህ በደንብ አልተዘጋጃችሁበትም። ይኸውልህ ስለ 8028 ታውቃለህ አይደል? Hotline ኢትዮጵያ ገበሬዎች በየትኛውም የኢትዮጵያ አካባቢዎች የሚገኙ ደውለው መረጃ የሚያገኙበት ነው። እነሱም share የሚደራረጉበት ነው። ለምሳሌ ጎረቤት ኬንያን ብናይ በዚህ ገበሬዎችን ከሸማች ወይ ደግሞ በተለይ ከነጋዴዎች ጋር በማገናኘት ከብዙ ዓመታት በፊት የጀመሩት ነው። M-Farm የሚል ለምሳሌ አለ ራሱን የቻለ system እና ብዙ ጊዜ የሚጠቀሙት SMS ወይ እንደዚህ ነገር ነው። አሁን አንተ እዚህ ያመጣኸው application አሁን document ላይ small holder farmers ነው የሚለው። በቃ ሁሉንም ገበሬዎች ነው ከግምት ያስገባኸው ማለት ነው። አሁን application smartphone ገዝተው ይህን application ጭነው የሚጠቀሙ farmer ኦች አሉን ብለህ መነሳትህም ራሱ አንድ wrong ነገር ይመስለኛል። ለዛም ነው ብዙ ጊዜ በጣም የተሻሉት የሚባሉት like እንደ ኬንያ SMS ላይ በአጭር የጽሁፍ መልእክት ወይ ደግሞ በድምጽ የሚሆነው ማለት ነው። ምክንያቱም ይሄኛው ትንሽ ከበድ ስለሚል በጣም የሚቀረው ገና ብዙ መሰራት ያለበት አንተም ገና በደንብ ያልተዘጋጀህበት እዚህ ጋር ማህሌት አለች። ማናት ማህሌት? ለምን አልመጣች?
Co-founder ናት።
ግን ጥሩ ነው ሀሳቡ፣ እጅግ በጣም አሪፍ ነው። ጌት።
By the way By the way 27።
አሪፍ ነው። ስንት አመት ነው ያሲን? እኔ እንዳንተ ያሉ ወጣቶች ማለት ያሉትን ችግሮች እያሰቡ እያዩ የመፍትሄ ሀሳብ ለማቅረብ መምጣታቸው በጣም ደስ የሚለኝ ነገር ነው። ስንት ብር ነው የምትፈልጉት?
3 ሚሊዮን።
ስንት ሰው ነው ያላችሁ እዚህ ላይ?
Currently ሶስት ሰዎች ነን።
የምን የምን ባለሙያ?
አንደኛው software developer ናት። አንደኛው sales engineer ናት።
ምን ያህል ጊዜ ይፈልጋል?
Totally በቃ ወደ 4 ወር 5 ወር።
ምናልባት ይህንን ነገር አብስለው በአራተኛው ምዕራፍ ላይ የተሻለ ደረጃ ላይ አድርሰው ብትመጣ በጣም አሪፍ ነገር ይሆናል ብዬ ነው የምለው። የምሰጥ comment ኦች ምንድን ናቸው? አንደኛ እንግሊዝኛ ብቻ መሆኑ ልክ ስለማይሆን አማርኛን ማካተት፣ ሌሎችንም የሀገራችን local ቋንቋዎች መምረጥ እንዲችልና በዛ መጠቀም የሚቻልበት ሁኔታ ቢኖር። አንዱ ትልቁ አስቸጋሪው ነገር የዚህ ሎጂስቲክስ ጉዳይ ነው። እንዴት ተደርጎ ነው የሚመጣው? ይሄንን አይ እኛ የራሳችን የሎጂስቲክስ እንትኖች ይኖሩናል ምናምን ብለሃል። 3 ሚሊዮን ምን አይነት ሎጂስቲክስ ነው የምትጠቀመው? የሚያስፈልገኝ ካፒታል 3 ሚሊዮን ነው ያልከኝ። ስለዚህ ምን አይነት መኪና እንዴት ገዝተህ እንዴት አድርገህ ይሄንን በደንብ refine ማድረግ ይጠይቃል። እሺ ግድ የለም 30 ሚሊዮን አድርገውና ደግሞ አይሱዞች ምናምን ምናምን ፒካፖች ምናምን ትገዛለህ ብለን እናስብ። ያኔ cost ኡ ከ3 ሚሊዮን ይንራል ማለት ነው። ከዛ ግን 5 ሊትር ወተት ለገዛ ሰው በሙሉ ተሸክመ ነው የምታመጣው?
አይ አረ ከ1 እስከ 20 ኩንታል ባለ range ነው accept የምናደርገው።
አንድ ኩንታል ስገዛ ታመጣልኛለህ? በምን አይነት መኪና ነው?
አንድ ኩንታል ሳመጣልህ በአይሱዙ ወይ በእንትን በእንትኗ ማለት ነው።
አንድ ኩንታል እሺ አዎ። ስለዚህ ምንድን ነው የምልህ መሰለህ ገና ማየት ያለባችሁ ነገሮች አሉ። ምክንያቱም ትእዛዝ ሲታዘዝ minimum order quantity ወይም ደግሞ አነስተኛ የትእዛዝ መጠን የሚባል ነገር አለ። Economical እንዲሆን ማለት ነው። ለምሳሌ አንድ ሚኒባስ 12 ሰው የሚይዝ ከሆነ 12 ሰው ካልሞላ ይንቀሳቀሳል? አንድ ሰው ይዞ ይሄዳል? አይሄድም አይደል? ስለዚህ አንድ አይሱዙ 50 ኩንታል ይጭናል። አንድ ኩንታል ይዞ በዛ እመጣለሁ ካልክ economical አይሆንም፣ አያዋጣም ማለት ነው። ችግሩን ማየት አንድ ነገር ነው። መፍታት የፈለግከው በገበሬና በሸማች መካከል ያለውን የግዢ ሰንሰለት ወይም ደግሞ middleman ወይም መካከል ላይ ያሉ ሌሎች አቀባባዮችን ወይም distributors ን ነው መቅረፍ የፈለግከው። ግን ያን ስትቀርፍ economical መሆን አለበት። Faster, cheaper, better የሚባል ነገር አለ። ወይ ፈጣን መሆን አለበት፣ በፍጥነት የምትፈታው ነገር መኖር አለበት። ሁለተኛ ደግሞ በዋጋ ቀላል መሆን አለበት። አንተ በመሀል ያሉትን ሰዎች አወጣህ እንጂ በመሀል ግን ያለው የ transportation እና የሎጂስቲክስ መንገድ ውድ እንዲሆን ነው የሚያደርገው የምታቀርበውን service ማለት ነው። ስለዚህ ያንን ልታይ ያስፈልጋል። ሌላኛው ልታየው የሚገባው quality እንዴት ነው የሚረጋገጠው? ለምሳሌ ሽንኩርት አለ፣ ካሮት አለ፣ whatever አለ። እኔ አዘዝኩኝ፣ quality ውን እዛ ጋር ቁጭ ብሎ ይሄኛው ደረጃ 1 ነው፣ ይሄ ደረጃ 2 ነው፣ ይሄ ደረጃ 3 ነው የሚለው ማለት ነው። ልክ አሁን እነ ECX ምናምን እንደሚሰሩት ማለት ነው። Grading ትፈልጋለህ ማለት ነው። ይሄ በሙሉ ገና መግባት ያለበት ነገር ነው።
የሆነ ነገር መፍትሄ ለማበጀት መሞከራችሁ ጥሩ ነው፣ ግን you're completely out of business model ኡን ትታችሁ እሱን ሳታስቡ ዝም ብሎ በአይምሯችሁ ብቻ የሰራችሁት። ገበሬ መቼም ያለው ገጠር ነው አይደለ? ገበሬና household ን አንድን ግለሰብ በ application ለማገናኘት ማሰብ በራሱ ተጠቃሚን ለማሰብ ራሱ business model ኣችሁ ትክክል እንዳልሆነ የሚያሳየው ለኔ። ወይ ከገበሬው የሚሰበስቡ ዩኒየኖችን፣ ማህበራትን እነሱ ጋር ከወሰዱ በኋላ አንድ chain በመሃል ከታችሁ አስባችሁ ቢሆን ኖሮ ምንም አልነበረም። ወይ ደግሞ ራሳችሁ ገዝታችሁ store አድርጋችሁ ለተጠቃሚው ልታደርሱ ቢሆን ኖሮ ምንም አልነበረም። አሁን ገበሬውንና 1 ሊትር ወይ 5 ሊትር ወተት የሚፈልገውን ሰው ለማገናኘት ማሰብ ትክክል አይደለም እና ሞዴሉን ፈትሹት፣ እንደገና እዩት። በእኔ በኩል 50 ነው የምሰጣችሁ።
ሁለት ነገሮች ስለሆነ ያነሳው አንደኛው ላይ ትኩረት ብትሰጡ እላለሁኝ። መጀመሪያ የሎጂስቲኩን partner ኦች መፈለግ ትችላላችሁ፣ ይሄን የሚሰሩ። አሁን ሁለቱንም እንሰራለን ካላችሁ በጣም huge investment እንደመፈለጉ ጊዜ፣ በጣም ብዙ ጉልበት፣ ብዙ expert ኦች እንደመፈለጉ መጠን ላትጀምሩት ሁሉ የሚያስችል ነው የሚሆንባችሁ። አስባችሁበት ደስ እያላችሁ እየሰራችሁት ያላችሁ application ኑን ገበሬውን ከተጠቃሚው የማገናኘት ጉዳይ እሱም ላይ ቢሆን ገበሬዎች ብላችሁ ያስቀመጣችኋቸው አሁን እናንተ ያላችሁትን complicated የሆነ እንትን መጠቀም ይችላሉ ወይ okay የሚለውንም አስቡበት። ቀለል ያሉ መንገዶችን መፈለግ ትችላላችሁ። በጣም early ነው ያላችሁበት እንትን። እኔም የምሰጣችሁ 60 ነው።
እኔ አሁን ዛሬ የምትታዩበት መነጽር ብቁ ናችሁ ብዬ ነው የማስበው። ምክንያቱም አንድ ዘር ይወድቅና ያ ዘር ለመብቀል ጉንቁሉን ለማውጣት ብዙ ውሃ ይፈልጋል፣ nutrient ይፈልጋል። እንደዚህ እንደዚህ ከተለያዩ ባለሙያዎች information ኦችን የተለያዩ ነገሮችን ውሰድ። Team ህን በደንብ አድርገህ እንትን አድርግ አብቃ። ከዛ ግን በተረፈ ይሄ በጣም ትልቅ እንትን ነው፣ አዋጪም ነው፣ ችግርም የሚፈታ ነው። ስለዚህ ተመልሰህ ብትመጣ ደስ ስለሚለኝ ከ100 95 ነው የምሰጠው።
ገቢ እንዴት ነው የምታገኘው?
እርስ በርሳቸው በሚያደርጉት የግብይት አፈጻጸም ሂደት ኮሚሽን በመውሰድ ማለት ነው።
ከሁለቱም ማለት ነው።
አዎ።
በጥራት በኩል ሽንኩርት ሲገዛ፣ ካሮት ሲገዛ ጥራቱ እንዴት ይረጋገጣል?
Quality control checker team ኦችን onboard አድርገን እነሱን እንትን እንዲያደርጉ።
የት ጋር ታደርጋለህ? አገር ውስጥ በሙሉ እኮ ነው ገበሬ ተበትኖ ያለው እና የት ጋር ነው?
አይ፣ በእኛ team ውስጥ ማለት ነው። Like እኔ order የተደረገበትን team control የሚያደርግ
አይ፣ difficult፣ አይቻልም። እሱ quality ላይ፣ minimum order quantity ላይ፣ ሎጂስቲክስ ላይ እነኚህን ነገሮች በሙሉ በደንብ አስቡበት፣ አጥርታችሁ ነው። በጣም generous ሆኜ እኔ 70 ነው።
ኃላፊነቶች ሲበዙ ዘመናዊ መፍትሄ መጠቀም ብልህነት ነው። አዲሱ ሲቢኢ ብር ፕላስ የገንዘብ ዝውውር ባህልዎን ይበልጥ ሊያዘምን መጥቷል። ለተለያዩ ሰዎች ገንዘብ ለመላክ ጊዜ መፍጀት ቀርቷል። ተሻሽሎ የመጣው ሲቢኢ ብር ፕላስ በአንዴ ለብዙ ሰዎች መላክ ያስችላል። የአየር ሰዓትና የሚላክ ገንዘብ ደግሞ ስልኮ ቀኑን ጠብቆ እንዲልክና እንዲሞላ ማድረግ። ከሲቢኢ ብር ወደ ሌላ ሰው ለመላክ ማጂክ ፔይ ፈጣንና ቀላል አማራጭ ነው። አሁን ባሉበት ሆነው የኮንዶሚኒየም ብድር ክፍያውን መክፈል ይችላሉ። ገንዘብ ለመጠየቅ link ፈጥሮ ወደሚፈልጉት ሰው መላክ ብቻ በቂ ነው። ገንዘብ ሲቢኢ ብር ሂሳቦ ላይ ባይኖርም ችግር አይደለም። የባንክ ሂሳቦን በሲቢኢ ብር ፕላስ በኩል ያገኙታል። የጉዞ ትኬት፣ የዲኤስቲቪ ሌሎች ተጨማሪ አገልግሎቶችን ወደ ሲቢኢ ብር ፕላስ mini app ኦች ጎራ ይበሉ። መተግበሪያውን ከ App Store ወይም ከ Play Store በማውረድ ባሉበት ሆነው መመዝገብ ይችላሉ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ስትከታተሉት የቆያችሁት ነጋድራስ የነጋዴዎች ራስ የስራ ፈጠራ ውድድር ይህንን በሚመስል መልኩ ተወዳዳሪዎች የስራ ፈጠራ ሀሳቦቻቸውን ለዳኞች አቅርበዋል። አሁን ውጤቱ ተደምሮ ተቀንሶ ታውቋል። ተወዳዳሪዎች እባካችሁ ወደ መድረክ። ነጋድራስ የስራ ፈጠራ ውድድር በምዕራፍ 3 የመጀመሪያ ዙር ውድድሩ ላይ በ application ዘርፍ ሶስቱ ተወዳዳሪዎች በዛሬው ዕለት ፍልሚያቸውን አድርገዋል። ከሶስቱ አንደኛው ብቻ ወደ ቀጣይ ሁለተኛ ዙር የሚያልፍ ነው የሚሆነው። መጀመሪያ ግን የምጠራው ሶስተኛ የወጣውን ተወዳዳሪ ነው የሚሆነው። 68.75 አምጥቷል። የሰራው application ነው። Application ኑ ደግሞ ገበሬዎችን ከሸማቾች የሚያገናኝ ነው። ያሲን ጣሂር እናመሰግናለን። ይሄ ማለት በግልህ ብዙ step እንደምትሄድ ተስፋ እናደርጋለን። ስለመጣህ እጅግ አድርገን እናመሰግናለን። በቀጣይ ይሄንን ዙር በአንደኛነት አሸንፎ ወደ ቀጣይ ዙር ያለፈው ተወዳዳሪያችንን ነው የምጠራው። 93.5 አምጥቷል። ጸጋ አራጌ፣ ጉዳይ ገዳይ application፣ እንኳን ደስ አለህ ጸጋ። ሁለተኛ የወጣው ቢኒያም አዳነ የሳይክል መጋሪያ application ነበር የሰራልን። ሶስቱንም ስራ ፈጣሪዎች እጅግ አድርገን እናመሰግናለን። ባለሀብቶች፣ የተለያዩ ድርጅት ባለቤቶች ጭምር ፕሮግራሙን ይመለከታሉ። ከእናንተ ጋር አብረው መስራት የሚፈልጉ ሁሉ ያገኟችኋል። ስለመጣችሁ እጅግ እናመሰግናለን።
ለነገው ህልማችሁ እውን መሆን በማለዳ ጮራን ተከትላችሁ ወደፊት ትራመዳላችሁ። መቆሚያ በሌለው እርምጃችሁ ፋናውን ትከተላላችሁ። የተከተላችሁትን ፋናም እስከ መዳረሻው ያበራል። የምትደርሱበትን ቀጣዩን ምዕራፍ በወጋገኑ ያመላክታችኋል።
መንገዳችሁንም በብርሃን ይሞላዋል። ይህንን ብርሃን ኑር ብለን ሰይመነዋል። በኑር ስትመሩ ወደ ስኬት ታመራላችሁ። ስኬታችሁም የሐላልን ፈለግ የተከተለ ይሆናል። ለእሴቶ ተጠንቅቀን የሸሪያ መርሆችን አክብረን እንደ ፍላጎታችሁ ልናገለግላችሁ ዛሬም ተዘጋጅተናል። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
የዛሬ ውድድራችን ይህንን ይመስል ነበረ። ዳኞቻችን እጅግ በጣም አድርገን እናመሰግናለን። በሚቀጥለው ሳምንት ሌሎች ተወዳዳሪዎችን ይዘን እስከምንገናኝ ድረስ ሳምንቱ የማሰብ፣ የመመራመር፣ የመፍጠር እንዲሆንላችሁ ተመኘው። አቤል ኃይለስላሴ ነበርኩ። ቸር ቆዩ።